ሰላም ሰላም። በኢትዮጵያ፣ በኤርትራ፣ በአውሮፓ፣ በእስራኤል፣ በአሜሪካ፣ በመላው የዓለም ክፍል የምትገኙ ወገኖቼ በሙሉ፣ ኦ ልብሴን አልጋዬን አላነጠፍኩትም። ስንፍናዬን ካሜራው ለራሴ ያሳየኝ። እንደምን አላችሁልኝ? ደህና ናችሁ ወይ? ክብር ለእግዚአብሔር ለአምላካችን ይሁን። እኔ በጣም ደህና ነኝ። እናንተስ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር የእኛን ድካማችን ስንፍናችን የማያይብን አምላክ ስሙ የተባረከ ይሁን። በፌስቡክ፣ በዩቱብ፣ በፌስቡክ በተለይም በዩቱብ ልጆች እየተማራችሁ ያላችሁ እግዚአብሔር ይባርካችሁ። ሌሎቻችሁ አሁን በዚህ ፕሮግራም የምትካፈሉ ሌሎችን እንድትጋብዙ፣ የማስተምረውን የአማርኛ ትምህርት በተለይም በተለያየ አጋጣሚ አማርኛን ሳይማሩ ኑረው ሳይማሩ ቀርተው ሁኔታው ሳይሳካላቸው አሁን መጽሐፍ ማንበብ በተለይ መጽሐፍ ቅዱስን ለማንበብ እና ሌሎች ሌሎች መጽሐፍትን ለማንበብ ለሚወዱ ሁሉ እርዳታ ለማድረግ በነፃ ትምህርቱን አዘጋጅቻለሁ። ወደፊት ጊዜዬን፣ ሰዓቴን፣ ሁለንተናዬን ለኢትዮጵያን ወገኖች፣ ለሙስሊሞች፣ ለኦርቶዶክሶች፣ ለካቶሊኮች፣ ለጴንጤዎች፣ ለሚያምኑ፣ ለማያምኑ፣ ለምንም። ምክንያቱም እግዚአብሔር ይላል እናንተ የብርሃን ልጆች ናችሁ። እግዚአብሔር ፀሐዩን ለሁሉ ነው የሚያወጣው። ይህም ትምህርት ለሁሉም ነው፣ ለሁሉም ነው፣ ለማንም አይደለም። ስለዚህ ለመማር የሚፈልጉ ሁሉ እንዲካፈሉ፣ እንዲማሩ፣ እንድትጋብዟቸው አደራ በሰማይ አደራ በምድር ልላችሁ እወዳለሁ። ወደ ፕሮግራሜ ከመሄዴ በፊት የዛሬው ፕሮግራም እንዲሁ በዱብዳ ነው የመጣ። በፌስቡክ አንዱ ላከልኝ እና ምንድን ነው የሚለው? በጸሎት ሞባይል ቻርጅ የሚያደርገው ነብይ፣ በጸሎት ሞባይልን ቻርጅ የሚያደርገው ነብይ፣ በጸሎት ሞባይሉን፣ የሞተ ሞባይል ካለ፣ የደከመ ሞባይል ካለ የምን ቻርጅ የሚያደርገው ነብይ፣ ነብይ፣ የጴንጤ ነብይ፣ ያ ነብይ በጸሎት ሞባይሉን ቻርጅ ያደርገዋል። ኃይለኛ ልዩ እንትን ያለው እናድምጠው።
ያልኩትና ያልኩት ብቻ ሆነ። አሜን።
ያልኩትና ያልኩት ብቻ ይሆናል ይላል። ያልኩትና ያልኩት ብቻ ይሆናል። ሞባይል ሁሉ በኢየሱስ ስም ቻርጅ ሁን። ሞባይል ሁሉ በኢየሱስ ስም ቻርጅ ሁን። የሞተ ሞባይል በጸሎት፣ በጸሎት ያልኩትና ያልኩት ብቻ ይሆናል።
በኢየሱስ ስም ተቀየረ። በጌታ በኢየሱስ ያልኩትና ያልኩት ብቻ
በጌታ በኢየሱስ ስም ያልኩትና ያልኩት ብቻ ይሆናል። ሞባይሉ ሁሉ ቻርጅ ይደረጋል። ሞባይሉ ሁሉ ቻርጅ ይደረጋል። ቻርጅ አደርገዋለሁ። ያልኩት ይሆናል። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ይሆናል። ሞባይል ያላችሁ ኢትዮጵያውያን፣ ቻርጅ ማድረጊያ የሌለባችሁ፣ ቻርጅ ለማድረግ የማትችሉ፣ ስለዚህ ይህንን ወንድሜን ይህንን ነቢይ ወደ አለፋ ጣቁሳ፣ ወደ ገጠሩ፣ ወደ ሱዳን ደንበር ላኩት። ስንት ገበሬ አለ ቻርጅ ማድረጊያ ያጣ ገበሬ። የኢትዮጵያ ገበሬ phone ኑን charge የሚያደርግበት አጥቷል። ዛሬ ይህን የመሰለ ነቢይ አዲስ አበባ ቁጭ ይላል እንዴ? አዲስ አበባማ ቻርጅ ማድረጊያ አለ፣ ቻርጅ ማድረጊያ አለ አይደለ እንዴ? Cellphone የያዘ ሁሉ አዲስ አበባ ቻርጅ ማድረግ አይቸግረውም። ጎንደር ቻርጅ ማድረግ፣ ወሎ ደሴ ቻርጅ ማድረግ፣ ኤርትራ አስመራ ቻርጅ ማድረግ አያግደውም፣ አያግደውም። መቀሌ ቻርጅ ማድረግ አያቅተውም። የለው፣ ችግር የለበትም፣ ችግር የለበትም። በገጠሬ በአገሬ በሜዳው እረኛው cellphone አለው ዛሬ አሉ ቻርጅ ማድረግ ያቅተዋል ወገኖቼ። ገበሬው ቻርጅ የሚያደርግበት አቅምና ጉልበት የለውም። ስለዚህ እንደዚህ አይነቱን ነቢይ ወደ ገጠር ብትልኩት መልካም ነው እያዘጋጃችሁ። ኢትዮጵያ ሆይ ደስ ይበልሽ።
ሞባይሉን ሁሉ ቻርጅ የሚያደርግ ነብይ። አዎ ይህን ነው እንግዲህ እዚህ ላይ ደረስን፣ እዚህ ላይ ደረስን። አመጣናቸው፣ ከናይጄሪያ አመጣናቸው፣ እነ ቡሽሪን አመጣነ። በአዲስ አበባ ላይ እንዲዘንጡ አደረግነ። ውሃቸውን ዘይታቸውን ገዛነ፣ ሳሙናቸውን ገዛነ፣ ዘይታቸውን ገዛነ። ያ አሁን ደግሞ እንደዚህ አይነት ጴንጤ ወጣ። እኔ ያልኩት ብቻ ይሆናል፣ እኔ ያልኩት ብቻ ይሆናል።
Percent ቁጥር ተቀየረ። የባትሪያቸው percent በጌታ በኢየሱስ ስም ተቀየረ። በጌታ በኢየሱስ ስም ተቀየረ። ያልኩትና ያልኩት ብቻ ሆነ።
ያልኩትና ያልኩት ብቻ ሆነ። ሰማ ወገኔ፣ ጴንጤ የሆንክም ያልሆንክም ኦርቶዶክስም እስላምም ሁሉም የፈለግኩን የሆነ የሆነ ይሁን። አዎ ያልኩትና ያልኩት ብቻ ሆነ። ቻርጃቸው ይቀየራል፣ percent ኡ ይቀየራል። ቀይረዋለሁ። አቤት እዚህ ላይ ደረስን አይደል? ኢትዮጵያውያን ወንጌላውያን ሲጀምሩ ተስፋ አደርግ ነበር፣ ተስፋ አደርግ ነበር። ብርሃን ይወጣል፣ ሰዎች ሁሉ እግዚአብሔርን ወደ ማወቅ ይመጣሉ። የብርሃን ቦግታ ምድሪቱን ይሸፍናል፣ ወደፊት ብዙ እግዚአብሔርን በማወቅ በብርሃን ይሞላል የሚል ህልም ነበረኝ፣ ህልም ነበረኝ፣ አልም ነበር። ኦ ጌታ ሆይ እጆቿን ትዘረጋለች ይህች ምስኪን ሀገር። ሌባዎችና ዘራፊዎች ተኩላዎች ወጥተው ብርሃን ይበራል፣ ጨለማው ይታያል የሚል ነበረኝ። ግን አሁን አልሆነም፣ አልሆነም። እዚህ ደረስን፣ እዚህ ደረስን፣ እዚህ ላይ ደረስን። ህዝቡ ራሱ ይህንን የሚወድ ነው። ከጥንት ጀምሮ ነው። በኦርቶዶክስ ጠንቋዮች ነበሩ። አባይ ጠንቋይ ገጠር ነው ያደግኩት። የተርነ ልጄ ምን ይሆን ምን እናቴም እንደዛ ነው የነበረች። ምክንያቱም የተካነው በዛ ነው፣ በጠንቋይ ነው፣ በዛ ነው መሰረታችን፣ በጠንቋይ ላይ የተመሰረተ በጥንቆላ ላይ መሰረት ያደረገ ነበረ። ያስ እንዲያውም ይወገር ነበር፣ በኦርቶዶክስ ይወገር ነበር። ያው ማለት ተደብቆ ነው የሚያደርገው እንጂ እንደዚህ በግልጽ በአደባባዩ ላይ ወጥቶ አዲስ አበባ ላይ ጠንቋይ ወጥቶ እንትን ሲል አልሰማሁም። እዛ ሄደህ ነው የምታሰራው። ጠንቋይ ቤት ሂዱ ተብሎ ነው ሂደው እናቶቻችን እንትን የሚያደርጉ። በተለይ ሴቶች ነው የነበሩ በዛን ጊዜ። አሁንሳ ያ የምታደምጡ በዩቱብ ማትሰሙ የሚሰማ ይስማ። ብዙ ነበራችሁ። አሁን ዩቱብ ሲጀምር አሁን ጥላችሁ ትሄዳችሁ። ይህ ሲነገር ጀሮአችሁን የሚቀፋችሁ ብዙዎች ስላለችሁ ነው። ብዙ አለ፣ አይምሰልሽ። የእግዚአብሔር እሳት ሲመጣ ያኔ ታገኘዋለሽ። የሚሰማ ይስማ፣ የማይሰማ ይቶ። እሽሩሩ አንልም። ኢየሱስ ክርስቶስ እሽሩ አላለም። ብትወዱ ተከተሉኝ ነው ያለው። ብትወዱ ተከተሉኝ። የሚከተለው ካለ የሚሰማው ካለ፣ እኛ ደግሞ ልጆቹ ከመናገር ወደኋላ አንልም። ስለዚህ የሚሰማ ይሰማል፣ የማይሰማ ይደየናል፣ ይፈረድበታል። እውነቱ ይሄ ነው። የእግዚአብሔር ቃል እንዲህ ይላል። ወደዛ ልውሰዳችሁና በዚህ በጠንቋይ ዘመን ያላችሁ ምን ልበላችሁ? የጠንቋይ ዘመን ልጆች፣ የጥንቆላ ዘመን ልጆች ምን እንበል? ምን እናደርግ? ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ይላል ዕብራውያን ምዕራፍ 2 ላይ፣ ዕብራውያን ምዕራፍ 2፣ ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። ስለዚህ በምንሰማው ነገር፣ በምናየውና በምንሰማው ነገር የሚመጣው በምንሰማውና በምናየው ነገር ነው። በምናየውና በምንሰማው ነገር ይገባል፣ ይመጣብናል፣ ወደኛ ይመጣል። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅበት ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ከተቀበለ እኛ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? እንዴት ታመልጫለሽ? የእግዚአብሔርን ማዳን በተረት ተረትና በጥንቆላ ከቀየርሽ፣ የኢየሱስን ስም በማርከሲያ ድምፅ ከጠራህ የት ነው የምታመልጠው? አንተ ትውልድ ሆይ፣ አንተ አመፀኛ ትውልድ ሆይ ስማ፣ ስማ፣ የምትሰማ ከሆነ ስማ። ይህ የእግዚአብሔር መንግስት ቀልድ አይደለም፣ እሽሩሩም አይባልም። የእግዚአብሔር መንግስት እውነት ነው። የጽድቅ መንግስት ነው። የእውነት መንግስት ነው። የብርሃን መንግስት ነው። የጨለማ መንግስት አይደለም። ስለዚህ ወገባቸውን ታጥቀው የአእምሯቸውን ልቦና ታጥቀው ከፍ አድርገው የተነሱ እነሱ ብቻ ይቀበሉታል። እነሱ ብቻ ይድናሉ። በዛን ቀን ብዙዎች ጌታ ሆይ ጌታ ሆይ፣ አሃሃ እንደ phone charge ሲደረግ አላየንንም? ጌታ ሆይ phone charge ሲደረግ አይተን በስምህ በኢየሱስ ስም እንዴ ጌታ ሆይ ኧረ ላምጣልሽ ላምጣላችሁ ላምጣላችሁ ላምጣላችሁ። ለምን ዝም ብዬ እንትን እለዋለሁ? ላንብላችሁ ማምጣት ላምጣውና ላንበው። ሽሩሩ የሚባለው ነገር እንትን አይልም። እንግዲህ ሰዎች okay በጠበበው በር ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ ነው፣ መንገዱም ትልቅ ነውና ወደ እርሷም የሚገቡት ብዙ ጥቂቶች ወደ ብዙዎች ናቸው። ወደ ምን የሚሄደው? ወደ ጥፋት የሚሄደው ብዙ ነው። ወደ ጠበበው የሚሄደው ግን የሚያገኟትም ትንሾች ናቸው። በዛን ቀን ብዙዎች ጌታ ሆይ ጌታ ሆይ ስለ ስምህ ትንቢት አልተናገርንምን? ኦ በኢየሱስ ስም phone charge ይደረጋል አልኩምን? Phone ሁሉ charge አልተደረገምን? በኢየሱስ ስም እኛ ሰምተን የለ ጌታ ሆይ ጌታ ሆይ phone ሁሉ charge ሲደረግ በስምህ አይተን የለ? ኧረ ሰምተናል። ያ ስለዚህ በዛን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህ አጋንንት አላወጣንምን፣ በስምህስ ብዙ ተአምራት አላደረግንም ይሉኛል። በዛን ጊዜ ከቶ አላውቃችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባቸዋለሁ። ስለዚህ ይህንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያም ቤት ገፋው፣ በዓለትም ላይ ስለተመሰረተ አልወደቀም። ይህንን ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን ባሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት መታው፣ ወደ ወደቀም፣ አወዳደቁም ታላቅ ሆነ። ሰሚ ጆሮ ያለው ይስማ። ሰሚ ጆሮ ያለው ይስማ። የማቴዎስ ወንጌል ምዕራፍ 7 ቁጥር 25 እና 20 ቁጥር 22 ጀምሮ ያለውን በአጠቃላይ ያንን ማንበብ ትችላላችሁ። ያ መጣ። ስለዚህ አሳቾች የነገሱበት፣ የጥፋት ልጆች የነገሱበት፣ አጭበርባሪዎች የነገሱበት፣ የጌታ የኢየሱስ ክርስቶስ ስም መሸቀጫና መነገጃ የሆነበት ዘመን አሁን ነው። ስለዚህ የሚነሳ ያለ ይነሳ። ኢየሱስ ክርስቶስ ጌታ ነው። ምንም ቢባል ምንም ኢየሱስ ክርስቶስ። እኛ ወንጌልን ስበኩ፣ እውነትን ተናገሩ፣ ሰዎችን ሊመጣ ካለው ጥፋት አውጡ ነው። ክርስቶስን ስበኩ እንጂ እኔ ያልኩት ብቻ ይሆናል፣ እኔ ያልኩት ይነገራል አይደለም። ያ የውሸት የሌባ ነው መጽሐፍ። ነገር ግን የተነገረ ነው፣ የተጻፈ ነው፣ የተጻፈ ነው። ሁለተኛ ተሰሎንቄ ሰዎች ምዕራፍ 2 ላይ ይናገራል። ሊመጣል፣ በእግዚአብሔር ቤት ላይ ይነግሳል፣ ቁጭ ይላል፣ ሐሰትንም ይናገራል። ለምን? ቁጥር 9ና 10 ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና ሞባይል ቻርጅ በማድረግ። ምንድነው ቻርጅ ማድረግ? ሞባይል ቻርጅ ሌላ ማድረግ ይችላል። ይህ የጥፋት የሞት ርክሰት ስራ ነው። ሰዎችን ማዳን እንጂ ሞባይልን ቻርጅ እንድናደርግ እግዚአብሔር አላከንም። የት ላይ ነው የላከ? ፍቃድህ ይሁን አንተ ያልከው ይሁን እንጂ እኔ ያልኩት ብቻ ይፈጸም የሚል ይህ የአመፀኛ የሰይጣን የጥፋት ልጅ ነው። ኢየሱስ ጌታ ነው። የኢየሱስ ክርስቶስ ፍቃድ የእግዚአብሔር የአምላካችን ፍቃድ ይፈጸም ዘንድ ይገባል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞችም ድንቆች በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። ከጥንቆላ በምን ተሻለ? ይሄ የአባትሽን ስልክ አውቀዋለሁ፣ የአጎትሽን ስልክ አውቃለሁ፣ የዘመዶችሽን እንትን አውቃለሁ። ወንጌልን ስበክ፣ ወንጌልን ስበክ፣ ኢየሱስ ያድናል፣ ና ተመለስ በል። ያ ነው የተሰጠ። ወንጌልን ስበኩ፣ እውነትን ተናገሩ ይላል። ቁጥር 10፣ 9ና 10 ነው አለ ያልኩ። አሁን ደግሞ 11 እና 12። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የሐሰትን አሰራር ይልክባቸዋል። በቃ እምቢ ካለ፣ ቃሉን አልሰማም ካለ፣ የእግዚአብሔርን ቃል አልሰማም አላደምጥም ካልሽ ይመጣልሻል። ይመጣል። ሞባይል ቻርጅ የሚያደርገው፣ ደመና የሚያንቀሳቅሰው፣ ብዙ ነገር የሚያደርገው። ጻድቃን ግን እውነተኞች ግን ኢየሱስን ይሰብካሉ። እኔ ያልኩት ሳይሆን አንተ ያልከው ይሁን፣ ለምንም የማልጠቅም ባሪያ ነኝ፣ አርጉ የተባልነውን አርገናል በሉ ነው የተባልነው እኛ። ራሳችሁን አዋረዱ፣ ራሳችሁን ዘቅዘቅ አድርጉ። አርጉ የተባልነው ምንድነው? ኢየሱስ ክርስቶስ ያድናል። የክርስቶስ ወንጌል ምስጢሩ ይሄ ነው። ወደ ክርስቶስ ኑ። እሱ የዓለም ብርሃን ነው። እሱ የዘላለም ሕይወት ነው። እሱ የዘላለም መድኃኒት ነው። በሱ የሚታመኑ ሁሉ ይድኑ ዘንድ ያመልጡ ዘንድ አላቸው። በሱ የማይታመኑ ሁሉ የዘላለም ፍርድና የዘላለም ቃጠሎ፣ እሳት፣ ዋይታ አለባቸው። ይህ የተሰጠን ነው። ወንጌልን እናውጅ ዘንድ፣ እውነትን እናውጅ ዘንድ። ስለዚህ ኢትዮጵያውያን ሆይ ስሙኝ። ጌታ ጆሮን ይስጣችሁ፣ ልቦናን ይስጣችሁ። ቃሉን የምትሰሙበት ዘመን ይሁን። የእግዚአብሔርን ቃል ለመስማት ጆሮዎቻችሁን ከፍታችሁ፣ መጽሐፉን ከፍታችሁ እያነበባችሁ ጌታ ሆይ ተናገረኝ፣ አስተምረኝ፣ እውነትን ግለጽልኝ፣ የክርስቶስን ብርሃን አሳየኝ፣ የወንጌልን ምስጢር ግለጥልኝ፣ ሊመጣ ካለው ከዚህ ካመፀኛ አድነኝ፣ አድነኝ፣ ከፍርዱ ታደገኝ የምትሉ ሁኑ። የጌታ የኢየሱስ ክርስቶስ ማዳን አይሸቀጥበትም፣ አይለወጥበትም። የሸቀጥ ሸቀጥ በኢየሱስ ዘንድ የለም። እሱ ብርሃን ነው፣ በእርሱም ዘንድ ከቶም ጨለማ የለም። ብርሃን ነው፣ የዘላለም ብርሃን ነው። ስለዚህ በነቢያት ጓጓቴ የተወሰዳችሁ፣ በሞት አንገታችሁን ለሞት ሰይፍ አሳልፋችሁ የሰጣችሁ ሁሉ ስሙኝ። ኢየሱስ ጌታ ነው። ዛሬም ያድናችሁ ዘንድ ይችላል። ተመለሱ፣ እርሱን ፈልጉ፣ ማዳኑን ፈልጉ፣ ጽድቁን ፈልጉ፣ ፈውስን ፈልጉ። በእርሱ ትድኑ ዘንድ አለና እንድንበት ዘንድ የተሰጠን ሌላ ከሰማይ በታች ሌላ ስም የለምና ተብሎ እንደተጻፈ ከሰማይ በታች ሌላ ስም የለም፣ ኢየሱስ ነው። ደግሞም የዳነው በወንጌል ነው፣ በቃሉ ነው፣ በትምህርቱ ነው። ኢየሱስ ዝቅ ያለ የተዋረደ ለኛ ሲል ሁሉን ነገር ያደረገልን ተስፋችን ነው። የወደደን እሱ አስቀድሞ እንደወደደን እንጂ የኃጢአታችን ማስተሰሪያ ይሆን ዘንድ አንድያ ልጁን እንደሰጠን እንጂ እኛ አስቀድመን እንደወደድነው አይደለም ይላል መጽሐፍ ቅዱስ። እኛ አይደለም የወደድነው፣ እርሱ እግዚአብሔር አስቀድሞ ወደደን፣ አንድያ ልጁንም የኃጢአት መስዋዕት ይሆን ዘንድ ለኛ አሳልፎ ሰጠ። ስለዚህ ዛሬ በጣም አሞኛል፣ ነገር ግን ይህንን ሳይ ለምን ዝም እላለሁ የሚል ነገር ስለመጣብኝ ነው ይህንን እንትን ያልኩ። ለምን ሁለትስ ቢሰማኝ፣ አንድስ ሁለትስ ቢሰማ፣ የተወሰነ ቢሰማ ማን ያውቃል? ስለዚህ ያለብኝን አደራ መናገር ያስፈልጋል። ያለብኝን መወጣት የበኩሌ ነው።
ስለዚህ እመክራችኋለሁ፣ ወደ ክርስቶስ ተመለሱ፣ እርሱን ፈልጉ፣ ማዳኑን ፈልጉ፣ ተስፋ አድርጉ። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት አሁንም በሩ እንደተከፈተ ነው። ለእናንተ ተከፍቷል። ኢትዮጵያውያን ሆይ አትጥፉ፣ አትሙቱ። መሞታችሁን አይወድም እግዚአብሔር። መጥፋታችሁን እግዚአብሔር አይወድም፣ አይወድም። ስለዚህ ተመለሱ፣ የእግዚአብሔርን ማዳን፣ ምሕረቱን፣ ቸርነት፣ በጎነቱን ፈልጉ። እርሱ ከእናንተ ጋር ይሆናል። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረትና አንድነት ከእናንተ ጋር ይሁን። ደህና ሁኑልኝ። ሰላም ሁኑ። Bye bye።